بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ዛሬም ኢንሻአላህ ደርሳችን ቅሰቱ ሰሓቢያት ነው። ባለፈው ደርሳችን የምታስታውሱ ከሆነ ስለ إحدى أمهات المؤمنين ዓኢሸተ ረዲየላሁ ዐንሃ ታሪክ የተወሰነውን አይተን ያቆምን ሲሆን፣ ዛሬ ኢንሻአላህ በአላህ ፍቃድ የኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ወአርዳህ ሁለተኛውን part እንዲሁም የመጨረሻውን እናያለን ማለት ነው። ያው ዓኢሻ ረዲየላሁ ዐንሃ እንደምታወቀው كانت مبرأة من فوق سبع سماوات፣ ከሰባቱ ሰማያት አላህ ስብሓነሁ ወተዓላ እነኛ ሙናፊቃኖች ከተናገሩት ከመጥፎ ንግግር አላህ ነፃ ያወጣት ትልቋ ሰሓቢያ ናት ብለናል። እንዲሁም ዓኢሻ ረዲየላሁ ዐንሃ كانت ورعة وكانت متدينة وكانت صالحة وكانت قانتة። በጣም ብዙ ጥሩ ነገሮች አሏት። ከዛ ውስጥ አንዱን ብቻ ማንሳት ይቻላል። እሱም አይሻ ረዲየላሁ ዐንሃ በጣም ዓቢዳ ከመሆኗ የተነሳ አንድ ጊዜ አሉ የሆነ ሰው ለሰደቃ የሚሰጠውን ገንዘብ 100,000 ድርሃም ይዞ መጣ አሉ። ይሄንን 100,000 ድርሃም አንስታ አንዱንም ሳታስቀር ለመሳኪኖቹ አከፋፈለች አሉ። ወካነት ሷኢማ፣ በዛን ቀን ጾመኛ ነበረች። ከዛ የፍጡር ሰዓት ሲደርስ የእሷ ሰራተኛ በሪራ የምትባለዋ ያ ኡመል ሙእሚኒን ለምን 2 ድርሃም አላስቀረሽልንም? ስጋ ገዝተንበት ላንቺ ፍጡር እምሰራበት ስትላት ለው ዘከርቲኒ ለፈዓልት፣ ብታስታውሽኝ አደርገው ነበር አለች። ይህን ያህል ራሷንም እስከ መርሳት ድረስ የምትደርስ ታላቋ ስዲቃ ብንት ስዲቅ ረዲየላሁ ዐንሃ ወአርዳሃ። እንዳልነው ዓኢሻን አላህ ዐዘ ወጀል የእሷን ታሪክ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ እስከ የውመል ቂያማ የእሷ ታሪክ በቁርአን ውስጥ ተቀምጦ ሰዎች በየቦታው የእሷን ታሪክ ያነባሉ፣ በየሚሕራቡ እንዲሁም በየኹጥባው በተለያዩ በሙሐደራ ቦታ ላይ። ይህም በሕይወቷ ውስጥ ያጋጠማት ዛሂሩ ሲታይ ሙሲባ ነው፣ ፈተና ነው። ግን አላህ ስብሓነሁ ወተዓላ ኸይር ብሎታል። ፍዕለን ያ ነገር ለእሷ መጨረሻው ኸይር ነው የሚሆነው። አንድ ባሪያ የሆነ ነገር ሲፈጠር ያ ነገር ዛሂሩ ሲታይ መጥፎ ነገር ቢሆኑን ብናስብም በውስጡ ያለውን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ምኑ ጋር ኸይር እንዳለው አላህ ያውቀዋል። አይሻ ካጋጠማት ሓዲሰቱል ኢፍክ ተብሎ የሚታወቀው ነው። ሓዲሰቱል ኢፍክ የተፈጠረው في سنة 5 أو سنة 6 من الهجرة፣ ከሂጅራው በአምስተኛው ወይ ደግሞ በስድስተኛው ዓመት ነው አሉ። እሱም ነቢዩ ዓለይሂ ሰላቱ ወሰላም ገዝወቱ በኒል ሙስጠሊቅ የሚባል ዘመቻ ሲያረጉ አይሻን አስከትለው ወይ ደግሞ ከአይሻ ጋር እንደሄዱ የታወቀ ነው። ታዲያ ነቢ ዓለይሂ ሰላቱ ወሰላም ሁሌም መንገደኛ ሲሆኑ መካም ይሄዱ ለሐጅ ወይ ለዑምራ ወይ ለጂሃድ ለተለያዩ ነገሮች በሚጓዙበት ሰዓት ለሴቶቻቸው እጣ ያወርዱ ነበር። እጣ የወጣላት ከእሳቸው ጋር የመሄድ ሸረፍ ታገኛለች። በዚህም ዘመቻ ከእሳቸው ጋር ለመሄድ እድል ወይ ደግሞ እጣ የወጣላት ማናት? አይሻ ረዲየላሁ ዐንሃ። እና እዛ ሄደው ጦርነቱን ጨርሰው ሲመለሱ መንገድ ላይ አንድ ቦታ ላይ ያርፋሉ። እዛ ባረፉበት ቦታ እንዳጋጣሚ ሴቶች በዛን ዘመን የሚሳፈሩት ወይ ደግሞ ተቀምጦበት የሚሄዱት ግመል ላይ ሲሆን ግመሉ ላይ ጎጆ ነገር ነው የሚሰራው፣ ሀውደጅ ይባላል። በዚህ በሀውደጅ ውስጥ ገብታ ነው እሷ በግመል የምትጓጓዘው። ባረፉበት ቦታ እንደ አጋጣሚ አይሻ ተነስታ ቀዳኡል ሓጃ የሚባል ያው በዛን ዘመን እኛ አካባቢ አሁን የምንጠቀምበት የተለያዩ አቅራቢያ የሚገኙ ሽንት ቤቶች ስለሌሉ ሰዎች ቀዳኡል ሓጃ ለማድረግ ራቅ ብለው ይሄዳሉ። ተነስታ ቀዳኡል ሓጃ ለማድረግ ማንም ሳያት ራቅ ብላ ሄደች። በድሮ ዘመን ሰሃቢያት ቀዳኡል ሓጃ ለመውጣት ሲፈልጉ ቀን አይወጡም፣ ሌሊት ነው የሚወጡት፣ ማታ ላይ። ምክንያቱም ሰው እንዳያቸው ማለት ነው፣ ያፍራሉ ለመሄድ። እንግዲህ ከሰው ርቀው ነው፣ ግን እንዳይታዩ ወደዛ መሄዱን ራሱ እንዳይታዩ ተደብቀው ማታ ነበር የሚወጡት ከሀያቸው የተነሳ። ታዲያ እዛ ቀዳኡል ሓጃ ጨርሳ ስትመለስ እንደ አጋጣሚ አንገቷን ስትደባብሰው በአንገቷ ላይ የነበረው ሐብሉን አጣችው። አሃ እዛ ነው የጣልኩት ብላ ተመልሳ ያንን የጣለችውን ሐብል ለመፈለግ እዛ ስትደርስ በዚች በአጭር ደቂቃ ውስጥ ቀደረ ላሁ ማሻ ሊየቅዲየ ላሁ አምረን ካነ መፍዑላ፣ አላህ የሚፈልገውን ነገር ለማድረግ ለማስገኘት ስለፈለገ ነቢዩ ዓለይሂ ሰላቱ ወሰላም እንሂድ የሚል ለወታደር ያሰማሉ። ሰዎችም እሷ የነበረችበትን ሀውደጅ ወይ ደግሞ ጎጆውን በግመል ላይ ጭነው መንገድ ይጀምራሉ። እሷን ጎጆ ውስጥ መኖሩና ያለመኖሩን ያላወቁበት ሁለት ምክንያት ነው አሉ። አንደኛ አሉ እሷ በብዛት የምትቀመጠው እዛው ጎጆ ውስጥ ስለሆነ ስትወጣ ከጎጆ ውስጥ እንደወጣች ማንም አላያትም። ሁለተኛ ጎጆውን ሲያነሱት ክብደቱና ያለ መክበዱ ያልታወቃቸው አይሻ በዛን ሰዓት ብዙም ስጋ ስላልነበራት ነው። ያኒ ወፍራም አይደለችም፣ ቀጭን ስለነበረች ሰዎች አላወቁም ያለች መስሏቸው እዛ የግመሉ ጎጆ ላይ ጭነው ማነው ጎጆውን ጭነውት ግመል ላይ ሄዱ። ስትመለስ ማንም የለም። ወታደሮቹ ጥለዋት ሄዱ። በስፍራው ማንም የለም። ማታ ነው፣ ሜዳ ነው፣ ሰሐራ ነው። ተሰወሩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ማድረግ አለባት? እስኪ እኔ እናንተን ጠይቃችኋለሁ እህቶች፣ ሴት ስለሆነች ማለት ነው። እናንተ ብትሆኑ ምንድን ነው የምታደርጉት? እናንተ ብትሆኑ ምንድን ነው የምታደርጉት? በዛን ቴሌፎን የለም፣ እደውላለሁ እንዳትይኝ፣ text ልካለሁ እንዳትይኝ፣ ወይ ደግሞ ምንድን ነው የምታደርጉት? እሺ ወንዶች ምንድን ነው የምታደርጉት? እንደዚያ ነገር ቢፈጠር ሜዳ ላይ ብቻችሁን ብትቀሩና ማንም የለም፣ ሁሉም ጥሎሽ ሄደ፣ መደወያ የለም፣ ምንም የለም፣ ምንድን ነው የምታደርጉት? እንዴት ነው የሚደረገው? እንዴት ነው የምታደርጉት እናንተ? እዛው ነው የምትቀመጪው? ተከትሎ መሄድ ነው። እንደ እድል መሆን መንገድ ላይ ጅብ ከበላሽ የሆነ ነገር ከተፈጠረ የሚፈጠር አልሙሂም ከተበላውም እየተጓዝኩ ልበላ ነው አይደለም? ጠይብ እዛ ቁጭ ብዬ እጠብቃለሁ ያላችሁ ስለምን? ሌሽ አሕሰንቱ ሚን ረጃሐቲ ዐቅሊሃ ዓኢሻ ረዲየላሁ ዐንሃ ወአርዳሃ በጣም ከባድ ዐቅል ስለነበራት በውስጧ የተመላለሰው ወዲያውኑ ውስጧ የመጣው ምንድን ነው? እነኚህ ሰዎች ካረፉበት ቦታ ተነስተው ሁለተኛ ድጋሜ ሊያርፉ ሲሄዱ ጎጆን ሲያወርዱት ምን ያደርጋሉ? ያ ያሉ መኖሯንና ያለመኖሯን ሲያጧት ምንድን ነው ወደ ጭንቅላታቸው አንደኛ የሚመጣው? የመጀመሪያ የወረዱበት ወይ ደግሞ ያረፉበት ቦታ እዛ ነው የምትኖረው ብለው ነው የሚገምቱት እንጂ ምንም ግምት አይኖራቸውም። ምክንያቱም መንገድ ላይ ልትወርድ አትችል፣ ወይ ደግሞ የሆነ ነገር አይፈጠር፣ መንገድ ላይ አትወርድ፣ የምትሆነው እዛው ቦታ ነው ብላ እራሷ ገመተች። ካጡኛ ይመለሳሉ ነው። አልሙሂም እንደተባለው አረፈች። እዛ ቦታ ላይ ቁጭ እንዳለች ሰዎቹን ልትጠብቅ ቀደር አላህ፣ አላህ ይህንን ሲቀደር ወጣትም ልጅም ስለነበረች እንቅልፏ ወሰዳት፣ ተኛች። እነሱን እየጠበቀች ማለት ነው ተመልሶ እንዲወስዷት። በተኛችበት እንደ አጋጣሚ ከወታደሮች ውስጥ የተንጠባጠበ ወይ ደግሞ ብቻውን የቀረ አንድ ሱፊያን ኢብን ሙዓጥል ሱለሚ የሚባል ሰሃቢ كان من عادته أنه ثقيل النوم አሉ። አላህ ሲቀድረው ይህ ሰው ከዓደቱ ወይ ደግሞ በተፈጥሮው ሲተኛ እንቅልፉ በጣም ያሸንፈዋል። ያኒ ብዙ የሚተኛ ሰው ነው። አንዳንድ ሰዎች እንቅልፋቸውን ሲተኙ የማይነሱ በቀላል የማይቀሰቀሱ አለ። ቢጮህባቸው ውሃ ቢረጭባቸው። ድሮ እኛ ድሮ ስንቀራ ማለት ነው አንድ ጓደኛችን አለ ደረሳ ማለት ነው።
ሲተኛ ሐታ ሰላት አልፈጅር መቀስቀስ አንችልም። የምንቀራው ገጠር ላይ ስለነበር ምን እንደምናደርግ ታውቃላችሁ? እንዲነሳ ማለት ነው። ለሁለት ሰው አንዱ እጁን አንዱን ጭንቅላቱን ይዘን ከቤቱ ስናስወጣውና ወስደን ሜዳ ላይ እናስቀምጠዋለን። ምናልባት ብርድ እንዲቀሰቅሰው ማለት ነው። ሱፊያን ስለማይነሳ ስለማይነቃ ነቢ ዓለይሂ ሰላቱ ወሰላም እንደዚህ ይሉት ነበር አሉ። ያ ሱፊያን፣ ይሄ አደት እስከሆነ ድረስ አንተ ወደ ኋላ ስትቀር ምናልባት የተፈጠረ፣ የቀረ፣ የተሰበረ፣ የወደቀ፣ ወደ ኋላ የቀረ ነገር ካለ አረጋግጥ ይሉት ነበር አሉ። ይህ ሰው እንደ አደቱ ከኋላ የመጣ ነው። ተኝቶ እንቅልፉን ጠግቦ ራይግ ሆኖ እየመጣ ነው። ሲመጣ ጥቁር ነገር መሬት ላይ አየ። من البديهي ሴት ልጅ ስትተኛ የለበሰችው ኒቃብ ወይ ደግሞ የተሸፈነችው ልብሷ ይወልቃል። صح? እንቅልፍ ነው የተኛችው፣ ከፊቷ ላይ የለበሰችው ኺማሩ ወደቀ። ሱፊያን ከሒጃብ በፊት፣ አየቱል ሒጃብ ከመውረዱ በፊት ያቃት ነበር አይሻን። እንደው ኒቃብ ዋጅብ አይደለም የሚሉ ሰዎች ይሄን ቢሰሙ ጥሩ ነው። ኒቃብ ግዳጅ መሆኑን ከሚያመላክቱ አንዱ ይሄ ነው። ከሒጃብ በፊት፣ ኒቃብ ግዳጅ ከመሆኑ በፊት ያቃት ነበር። بمعنى ሴቶች መጀመሪያ እስልምና መጀመሪያ አካባቢ ላይ ፊታቸው ይታይ ነበር ማለት ነው። حتى أنزل الله آية الحجاب፣ የሒጃብን አያ አላህ እስካወረደ ድረስ ማለት ነው። ያኔ ስለሚያቃት ልክ ሲያያት حرم رسول الله صلى الله عليه وسلم إنا لله وإنا إليه راجعون፣ እቺን ቃል ብቻ ነው የተጠቀመው። የነቢዩን ዓለይሂ ሰላቱ ወሰላም ባለቤት ጥለዋት ሄዱ። إنا لله وإنا إليه راجعون። ከዛ ድምፁን ከፍ አድርጎ إنا لله وإنا إليه راجعون አለ። በሱ ድምፅ ነቃች ከእንቅልፍ ማለት ነው። ልክ ከእንቅልፏ ስትነቃ መጀመሪያ ያደረገው ምንድን ነው? ሲጎትተው የነበረው ወይ ይዞ የመጣውን ግመሉን አስተኛላት፣ ያኒ አስቀመጠው ማለት ነው። ምን እንዲያደርግ? ግመል ላይ እንድትወጣ፣ እንድትሳፈር። ግመል ላይ ወጣች። فوالله ትላለች አይሻ ስትናገር፣ فوالله ما كلمني كلمة واحدة፣ አንዲትን ቃል አልተነፈሰም አለች። አብረን ያን ሁሉ መንገድ ተጉዘን ወደ ጦርን ወደ ወታደሮች እስከምንደርስ ድረስ አንዲትን ቃል አልተናገረኝም አለች። ከዛ እሱ ግመሉን የጎተተ፣ እሷ ግመል ላይ ሆና ወታደሮች ወዳረፉበት ቦታ መጡ። ስብሓንላህ፣ ልክ ሲመጡ መጀመሪያ ያገኛቸው ወይ ደግሞ ከርቀት ያያቸው ረእሱል ሙናፊቂን፣ የሙናፊቃኖቹ ዋናው አለቃው ዓብደላህ ኢብን ኡበይ ብን ሰሉል የሚባል ከርቀት አያቸው። ከዛ ዞር አለና ወደ ሰሓቦቹ፣ ምክንያቱም እሱም ያው ሙናፊቅ ነው፣ ግን ከረሱል ጋር ዓለይሂ ሰላቱ ወሰላም ለማስመሰል ሲል እሳቸው የሚያደርጉትን ጦርነት ከእሳቸው ጋር ይሄድ ነበረ። هذه زوجة رسولكم፣ አያቸዋል፣ የረሱላችን ሚስት፣ فوالله ما نجت منه ولا نجا منها، عياذا بالله፣ በአላህ ስም እምላለሁ እሱም አልተዋትም እሱም አልተወችውም። ያኒ አድርገው ነው የመጡት ነው። ያኒ በቃል ሲናገሩት ቀላል የሆነው አላህ በቁርአን ይህን ቂሳ ሲናገር ምንድን ነው ያለው? ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም። ስትናገሩት ቃሉን ስታወጡ ከአፋችሁ ቀላል ይመስላችኋል አሉ። አንድን ሰው እከሌ ዚና ሰራ ማለት በአፍ ማለት ነው። በአፍ ቀላል ነው፣ ግን አላህ ዘንዳ ምንድን ነው? በጣም ከባድ ነገር ነው። ለዚህ ነው አንድ ሰው ማለት ነው አይደለም ማንኛውም ተራ የማያውቃትን ከውጭ ያለችዋን ሴት ወይ ደግሞ ወንድ ዚና ሰራ ወይ ሰራች ብሎ ማውራት፣ ሚስቱን የራሱን ሚስት ራሱ ያንን ነገር አደረገች ብሎ ሲናገር በአይኑ ካላየ ሸሪዓ ሸርጥ አስቀምጠዋል። የግድ አራት አራት ጊዜ መረጋገም አለባቸው። ሌላ ከሆነማ 80 ጀልዳ፣ ቂሳው ሲመጣ እናያለን ወደ ውስጡ 80 ጊዜ ነው የሚገረፈው። ይሄን በመናገሩ ማለት ነው። ይሄን ተናገረ አብዱላህ ብን ኡበይ ብን ሰሉል። ከእሱ ጋር ያሉት አጨብጫቢዎቹ ጥሩ ነገር አገኙ ማለት ነው። ትንሽ ፉርሳ የሚፈልጉ ማለት ነው። ያ ጀማዓ፣ አንዳንድ ጊዜ ሰዎች ማለት ነው፣ ሰዎች በልባቸው ንፍቅና ያለባቸው ሰዎች በኢስልምና ውስጥ ያለውን አንዲትን ቀዳዳ ወይ ደግሞ አንዲትን የሆነ እንከን ለመፈለግ ፉርሳ ይጠቀማሉ። ያቺ ነገር ከተገኘች በደንብ አድርጎ ጎላ ብለው እንዲታይ ለሰዎች ተርዊጅ እንዲደረግና ያ ነገር በብዛት ሰዎች እንዲያወሩት ወይ ደግሞ ሰዎች እርስ በራሳቸው እንዲነጋገሩ ያደርጉታል። ይሄን አደረገ። ሙናፊቃኖቹ ነገሩን አጨበጨቡት። መዲና ገቡ። መዲና ከገቡ በኋላ ሰዎች በዚህ ጉዳይ በአራት ተከፋፈለዋል። አንዳንዶቹ ጉዳዩን ሰምተው አዑዙ ቢላህ ሓሻ ሊላህ ሃዛ ቡህታኑን ዐዚም ያሉ አሉ። አንዳንዶቹ ጉዳዩን ሰምተው ጥርጣሬ የገባቸው ሰዎች አሉ። አንዳንዶቹ ጉዳዩን ሰምተው ያንቦራጨቁ አሉ። እንደዛ አይነቱ ማለት ነው። ነገሩ ተወራ፣ በሰፊው ተቦካ። ነቢዩ ጋር ደረሰ ጉዳይ ዓለይሂ ሰላቱ ወሰላም። ነቢዩም ሰሙ። ከዛ ጉዳዩን ሲሰሙት በጣም ተጨነቁ። ሰው ናቸው። ዋህይ ካልመጣ ገይብ አያውቁ። አላህ ካልነገራቸው በራሳቸው የሚያውቁት ነገር የለም። ነገሩን ሙናፊቃኖቹ እድሉን ተጠቅመው በኃይለኛው ማሰራጨት ጀመሩ። ከዛ አይሻ ረዲየላሁ ዐንሃ ከዚህ መንገድ ወይ ደግሞ ከዚህ ሰፈር ከመጣች በኋላ ታመመች። ምንም የሰማችው የምታውቀው ነገር የለም። እንደዚህ ይባል እንደዚህ ይወራ ምንም አታውቅም። ይሄ ነገር ሲፈጠር አንድ ወር ሙሉ ታማ ነበረ። ማን ወሬውን ያመጣላት ካላችሁ አንዷ ሴት ኡሙ ሚስጣህ የምትባል ለዚያራ አይሻ ጋር ትመጣለች። ግን በዚህ በታመመችው ጊዜ ውስጥ ምንም ግራ የገባት ነገር የለም፣ አንድ ነገር ሲቀር ማለት ነው። እሱም ነቢ ዓለይሂ ሰላቱ ወሰላም ወደ ቤት ሲመጡ መተመሟን እያወቁ እንደ ድሮ አይንከባከቧትም ነበር። የሚሏት አንድ ቃል ብቻ ነው አሉ፣ ከይፈቲኩም፣ እንዴት ናት ልጃችሁ? እሷ እንዴት ናት? የተቀየመ ሰው ብዙ ጊዜ ባልና ሚስት አሉ። ባልና ሚስት በደንብ አድርገው የሚታወቁ ሰዎች መች እንደተቀየመች ወይ ደግሞ መች እንደተቆጣች መች የሆነ ነገር በመሃል እንደተፈጠረ ይታወቃል። እንደ ነቢዩና ዓለይሂ ሰላቱ ወሰላም እንደ አይሻ ማለት ነው። አይሻ ረዲየላሁ ዐንሃ ወአርዳሃ ነቢዩ እንደዚህ አሉኝ አለች። እኔ እኮ አሏት መቼ እንደተቀየምሽ አቅሻለሁ አሏት። እሷን እሳቸው መቼ እንደተቀየምሽ አውቃለሁ አሏት። በምን አወክ አለቻቸው። እኔን ሳስደስትሽ በእኔና በአንቺ መካከል ምንም ሳይፈጠር ሲቀርና ጥሩ ነገር ካለ አንድ ነገር ስትናገሪ መማል ከፈለግሽ ላ ወረበ ሙሐመድ ትያለሽ አሉ። በሙሐመድ ስም በሙሐመድ ጌታ ስም እምላለሁ ትያለሽ። ስትቀየሚ ግን ምን ነበር የምትይው? ላ ወረበ ኢብራሂም፣ የእሳቸውን ስም ላለመጥራት ማለት ነው። ቃለት በላ ያ ረሱል ማ አህጅሩ ኢላ እስመክ፣ የማኮርፈው ስምህን ብቻ ነው አለች። አንዳንድ ሴቶች ስታኮርፍ ስም ብቻ ሳይሆን አንድ ጊዜ አሉ ባልና ሚስት ተጣሉ። ባልና ሚስት ተጣሉ። ሴትዮዋ በጣም ተበሳጨችና ወላሂ ስምን አልጠራም አለችው። ስምህን አልጠራም እሞታታለሁ እንጂ አንተን ስም አላነሳም አለች። የሰውየው ስም ማን ቢሆን ነው? ገምቱ እስኪ። ላ የሰውየው ስም ኢብራሂም ነው። ኢብራሂም አብሽር በንማችል ጥሩ አላት። ስሜን እንደማትጠሪ ምለሻል፣ እስኪ ሰላትሽን እንዴት እንደምትሰግጂ አይሻለሁ አላት። اللهم صل على محمد وعلى آل محمد كما صليت على إبراهيم። እስኪ እንዴት አድርገሽ ሰላትሽን ስትሰግጂ ተሕየቱን እንደምታደርጊ አይሻለሁ አላት። ችግር የለውም አለችው። መጨረሻ ላይ ሰላት ገባች። ያዳምጣታል እንዴት እንደምትሰግድ። ተሕያቱ ላይ ስትመጣ اللهم صل على محمد وعلى آل محمد كما صليت على أبو إسماعيل وعلى أبو إسماعيل አለች። ስሙን ላለመጥራት ማለት ነው። አሁን ነቢ ዓለይሂ ሰላቱ ወሰላም ሲሰጧት የነበረው እንክብካቤ በጣም ከባድ ስለነበረ ምንድን ነው የተፈጠረው የሚለው ነገር ያስጨንቃት ነበር፣ ያሳስባት ነበር። ከዛ እንዳልኩት ለዚያራ አንድ ሴት መታ ማታ እንዳልኩት ቀዳኡል ሓጃ የሚባል ለማድረግ ወደ ውጭ ይወጣሉ። ሲወጡ እቺ ሴትዮ ወሬ መጀመር ፈለገች። ያኔ ከነከናት፣ በላት ማለት ነው። አንዳንድ ቅርታ እንግዲህ ይህንን ቃል በመጠቀሜ ሴቶች ይባላል። ሴቶች ምስጢር መያዝ አይችሉም ይላል። ምክንያቱም ሴት ልጅ ይላሉ፣ እኔ አይደለም ያልኩት ይላሉ። ሴት ልጅ ምስጢር ለሷ እንደ ሱም ነው አሉ። ሱም ታውቃላችሁ? በሽታ ማለት ነው። ይሄ በሽታ መድኃኒት إن لم يخرج منها قتلها ይላሉ። ሱም ውስጧ ከቀረ ይገላታል አሉ። የግድ መውጣት አለባት። ሴትየዋ ይሄ ሁሉ ነገር ሲወራ አይሻ ስላልሰማች ይሄ ነገር አስጨንቋታል። እንዴት አድርጋ ጉዳዩን ትጀምረው? እንደ አጋጣሚ እየተጓዙ እያሉ የለበሰችው ልብስ ረጅም ስለነበረ አደናቀፋት። ሲያደናቀፋት ተኢሰ ሚስጣህ አለች። አይኑ ይጥፋ ሚስጣህ የሚል ልጇ ነው፣ የራሷ ልጅ ማለት ነው። አይኑ ይጥፋ ሚስጣህ አለች። ከዛ እንዲህ አለች አይሻ ደግሞ እንዴት ሚስጣህን ትራገማለሽ አለቻት። ምክንያቱም ሚስጣህ የሚባለው ሰሃቢ كان ممن شهد بدرا የበድርን ዘመቻ ከተሳተፉት አንዱ ነው። የበድር ዘመቻ የተሳተፉትን ሰዎች አላህ ይቅር ብሏቸዋል። ትልቅ ክብር አላቸው። ሐታ ነቢ ዓለይሂ ሰላቱ ወሰላም በእናንተ ውስጥ ብለው ጅብሪል ለነቢ ዓለይሂ ሰላቱ ወሰላም ጠየቃቸው። ከእናንተ ውስጥ በድርን የተሳተፉ በምን አይኑ ነው የምታዩት ብሎ ጅብሪል ጠይቃቸው፣ እኛ ውስጥ አሉ ነቢ ዓለይሂ ሰላቱ ወሰላም የበድርን ዘመቻ የተሳተፉ ሰዎች ትልቅ ክብር፣ ትልቅ ደረጃ፣ ልዩ ቦታ አላቸው አሉ። ወከዛሊከ ነሕኑ ፊል መላኢካ አሉ ጅብሪል። መላኢካ ውስጥም የዛን ቀን ለዘመቻ የተሳተፉት ልዩ ክብር አላቸው አሉ። ይሄን የምታውቀው ነገር የለምና እንዴት ሚስጥህን በድር የሚባል ዘመቻ የተሳተፈውን ትሰድባለች አለቻት። አይ አለቻት፣ አንቺ ምን እንደተቦካ እያለ አታውቂም አለቻት። ምንድነው የተደረገው? ምንድነው የተወራው? ነገሩን ከ1 እስከ 100 ነው የሚባለው ወይስ ከሀ እስከ ተ ነው የሚባለው? ዘረዘረችላት። እንደዚህ ተፈጥሮ፣ እንደዚህ ተብሎ፣ እከሌ እንደዚህ ብሎ፣ እከሌ እንደዚህ ብላ፣ እንደዚህ ተብለሽ፣ እንደዚህ ተሰድበሽ ዝርዝር አደረገችላት። አይሻ በላ ከሰማይ ላይ እንደወረደብኝ ተሰማኝ አለች። እቤት ገባው። ትንሽ ቁጭ እንዳልኩኝ የአላህ መልእክተኛ ገቡ አለች። ሲገቡ ሰረፍ አቅል ያላት ሴት ማለት ነው። ልክ በር ላይ እንደገቡ ና ና ና ና ቆይ አንተ ይሄ ሁሉ ስሜ ሲጠፋ ይሄ ሁሉ ሲወራ ምንድን ነው ይሄን ያህል ለምንድን ነው የማትከላከልኝ? ለምንድን ነው አይሻ ንጹህ ሰው ናት ብለህ የማታወራልኝ ብላ አልጀመረቻቸውም። ጸጥ ዝም ነው ያለችው። በአደብ በሐያ ክብር በተሞላ ያ ረሱላላህ አተአዘኑ ሊ አን ኡመረደ ዒንደ አህሊ፣ ቤተሰቦቼ ጋር ሂጄ ቤተሰቦቼ ጋር የተቀሩትን በሽታዬን እዛ እንድታመም ወይ ደግሞ እንዲያስታምሙኝ ትፈቅድልኛለህ ወይ አለቻቸው። ነቢ ዓለይሂ ሰላቱ ወሰላም ፈቀዱላት። እሺ አሉ። ሄደች። ቤተሰቦቿ ጋር ሄዳ እናቷን በጣም ተናገረቻት። እናቴ ወይ ይሄ ሁሉ እየተቦካ ይሄ ሁሉ እየተወራ እንዴት ነው ዝም የምትይ? ለምን አልነገርሽኝም? እናትየው እሷም ኡሙ ሮማን አቅል ያላቸው ሴት ናቸው። ልጄ ሆይ ልጄ ሆይ ይሄ አለች ሁሉም ቦታ ሁሉም ዘመን ሊፈጠር የሚችል ሰው ነገር ነው። ምክንያቱም አንቺ በጣም የሚወድሽ ሰው ጋር ነው ያለሽው። እንዲሁም የተለያዩ ከአንቺ ጋር የሚፎካከሩ እንትን አለ አይደለም? ይሄ የሚስት የባል ሚስት ምንድን ነው የሚባለው? ጣውንት ነው የሚባለው ወይስ ጣውንት? አልሙሂም እነሱ ጋር ያሉት ማነው ከእሱ ጋር ያሉት ስሟን ያጠፋሉ። ይሄ ቀላል ነገር ነው ብላ ነገሩ ልታቃልል ፈለገች። ግን ነገሩ ሊቀልል ቻለም፣ ነገሩ ከበደ። አልሙሂም 2 ቀን 3 ቀን አለች አይሻ እያለቀስኩ አደርኩና ሐታ ظነንቱ አነ ልቡካአ እስካሰብኩ ድረስ ከማልቀስ የተነሳ ልቤ የሚወድቅ ነበር የመሰለኝ፣ ልቤ የሚበጠስ ነበር የመሰለኝ አለች። ከማልቀስ የተነሳ ማለት ነው። በዚህ መሃል ከ2 ከ3 ቀን በኋላ ነቢ ዓለይሂ ሰላቱ ወሰላም ለዚያራ መጡ። ወዴት? ወደ አቡበክር ቤት። ልክ እሳቸው መጥተው ቁጭ እንዳሉ ቤት ውስጥ ሌላ ለዚያራ የመጣ ሰውም አለ። የአቡበክር ባለቤት ኡሙ ሮማን አለች፣ አባቱ አቡበክር አሉ፣ አይሻ አለች። ከዛ ቁጭ ብሎ ነቢ ዓለይሂ ሰላቱ ወሰላም ኹጥባ አደረጉና ያ አይሻ አሉ፣ ያ አይሻ ወንጀል ሰርተሽ ከሆነ አላህ ወንጀል ሰርቶ ቶባ ያደረገውን ሰው ይታረቃል። ንጹህ ከሆንሽ አላህ ነፃ ያወጣሻል። ግን ወንጀል ከሰራሽ ተውባ አድርጊ አሏት። በቃ ይሄን ሲናገሩ ባሰብኝ አለች። ምክንያቱም ይሄን ተናገሩ ማለት እሳቸውም ጥርጣሬ በውስጣቸው ገባ ማለት ነው። ነቢ በዚህን ጊዜ ታዲያ እያማከሩ ነው። የራሳቸውን ቅርብ ሰው ያማከራሉ፣ ሩቅ ሰው ያማከራሉ። ዓሊ ረዲየላሁ ዐንሁ አርዳን አማከሩት። ዓሊ የነቢይ ዓለይሂ ሰላቱ ወሰላም ቅርብ ዘመዳቸው ነው፣ እንደ ልጃቸው ነው የሚታየው።
ነገሩ በጣም ነቢያችንን ሰለላሁ ዐለይሂ ወሰለም ስላስጨነቃቸው አይሻን በመጠራጠር ሳይሆን ይሄን ጉዳይ እንዲቆምና እስከ መጨረሻ እንዲዘጋ ፈልጎ ያ ረሱላላህ ሴቶች እኮ ብዙ ናቸው፣ እሷን ብትተዋትም ችግር የለውም የሚል ነገር ሐሳብ ሰጡ። ኡሳመተ ብን ዘይድ የሚባል የእሳቸው ኻዲም አለ። እሱን ጠየቁት። እሱ ደግሞ ያ ረሱላላህ أهلك أهلك ما علمنا منها إلا كل خير፣ ቤተሰቦችህን እኛ ጥሩ ነገር እንጂ ምንም አላየንም፣ ጥሩ ሰው ናት እሷ ግን አሉ የእሷን ኻዲም በሪራን ጠይቃት እውነቱን ትነግርሃለች አላቸው። ከዛ በሪራ ስትጠየቅ እስኪ ከአይሻ የምትጠረጥሪው ነገር አለ ወይ ስትባል ያ ረሱላላህ እኔ ምንም የማውቀው መጥፎ ነገር አልሰማሁም፣ እኔ የማውቀው አንድ ነገር ብቻ ነው አለች። እህ ሲባል ሁሌም አለች ቤት ውስጥ ይሄ ለምግብ የሚቦካ ልጥ የሚባለውን አብክቼ ሳዘጋጅ እኔ ለሌላ ስራ busy በምሆንበት ሰዓት ጠብቂልኝ፣ መጥተው የተለያዩ እንስሳቶች እንዳይበሉ ጠብቂልኝ ብዬ ስነግራት ትታው እንቅልፏን ትተኛለች አለች። ይሄን ብቻ ነው የማውቀው፣ ሌላ የማውቀው መጥፎ ነገር የለም አለች። ነቢ ዓለይሂ ሰላቱ ወሰላም በጣም ተናደው ሚንበር ላይ ወጥተው ኹጥባ አደረጉ። ሰዎች ሆይ አሉ፣ እናንተ የኔን ቤተሰብ ስም የሚያጠፋ ሰው ለምንድን ነው የማትይዙልኝ አሉ። መን የዕذሩኒ ሚን ረጁሊን ዩእዚኒ ፊ አህሊ፣ በቤተሰቦቼ እንኳን ስሜን የሚያጠፋው አሉ። ከዛ ሑደይር ኡሰይድ ብን ሑደይር የሚባል ሰሃቢ ተነስቶ ያ ረሱላላህ አውስ ከሚባለው ጎሳ ከሆነ ማን እንደሆነ ብቻ ንገረኝ፣ አንገቱን ቀነጥሰዋለሁ አለ። ከኸዝረጅ ከሆነ ግን ወንድሞቻችን እናዛቸዋለን፣ እንገላቸዋለን አሉ። በዚህም መሃል የኸዝረጅ ጎሳ ሰዕድ ብን ዑባዳ የሚባለው ውሸትህን ነው አታረገውም አለው። ጭቅጭቅ ተፈጠረ በዚህ ጉዳይ ማለት ነው። ሁለቱ ሊጣሉ እስኪደርሱ ድረስ በዚህ በሙናፊቃኖቹ መሃል ማለት ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም አረጋጓቸው፣ ጥሎ ሄዱ። አልሙሂም ቤት ከገቡ በኋላ አሁን አይሻ ጋር መጥተው የአቡበክር ቤት ማለት ነው። ይሄንን ከተናገሩ በኋላ አይሻ እንደዚህ አለች፣ እናንተ ሰዎች ሆይ አለች፣ አባቴ ወይ እስኪ ነቢዩ የጠየቁትን ወንጀለኛ ከሆንሽ ለወንጀልሽ ይቅርታ ጠይቂ የተባለውን መልስ ስጡልኝ አለች። አቡበክር ምን ብዬ ነው መልሰው አሉ። እናቴ መልስ መልሽልኝ፣ እኔም ማቁም መልሰው ነገር የለም አለች። መጨረሻ ላይ ይሄን ተናግሮ ብዙም ሳንቆይ አለች፣ ቤት ውስጥ ያለው ሰው አንዱም ሳይወጣ ውጭ አለች። ጉዳዩ እንደዛ እያለ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ነገር ሽፍን አረጋቸው፣ ሸፋፈናቸው አለ፣ ከበዳቸው አለች። አወቅን ወሕይ እየወረደ መሆኑን። እንግዲህ ይሄ ነገር ሁሉ ሲወራ፣ ይሄ ነገር ሁሉ ሲቦካ ለአንድ ወር ወሕይ አልመጣም ነበር። ወሕይ ወረደ። ልክ ትንሽ ሲቆዩ ረሱል ሰለላሁ ዐለይሂ ወሰለም ልክ ወሕዩ ወርዶላቸው ሲለቃቸው ያ አይሻ አላህ ነፃ ወጣሽ አሉ። እሷ ምን ብላ ነበር? እኔ የኔና የእናንተ ምሳሌ እንደ ያዕቁብ አባት ምሳሌ ነው አለ። ማን ነው? እንደ ዩሱፍ አባት ምሳሌ ነው አለች። ያዕቁብ የሚለውን ቃል እንኳን ፈልጌ ያጣሁት አለች ከድንጋጤና ከንዴት የተነሳ። ፈሰብሩን ጀሚሉን ወላሁ ልሙስተዓን፣ እኔ ነፃ መሆኑን አላህ ያውቃል አለች። መጨረሻ ዋህይ ወረደ፣ አይሻን ነፃ ወጣት። ምን አለ? إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم له عذاب عظيم። ሁሉም በሰሩት ወንጀሎቻቸው ይቀጣሉ ብለው 10 አያ ولولا إذ سمعتموه قلتم ما يكون لنا أن نتكلم بهذا سبحانك هذا بهتان عظيم። በሰማችሁበት ጊዜ ለምንድን ነው እንደዚህ አንድ ነገር የሚሰቀጥጥ ወሬ ነው ማውራት አንችልም ለምን አላላችሁም ብሎ አላህ ሙእሚኖቹን ተቆጣቸው ማለት ነው። መጨረሻ ላይ ነቢ ዓለይሂ ሰላቱ ወሰላም ይሄንን ነገር ያወሩትን ሙናፊቃኖቹን ትተው ሙእሚን የሚባሉ ሶስት ሰዎችን እንዲገረፉ አዘዙ። ሚስጣህ የሚባለው ሚስጣህ ኢብን አታት የሚባል እንዲሁም ሐሳን ብን ሙሳቢት እና ሐምና ብንት ጃሕሽ የምትባል እነኚህ ሶስቱ እንዲገረፉ አዘዙ። የሚገርመው ነገር አሉ የነቢዩ ዓለይሂ ሰላቱ ወሰላም ሚስት ዘይነብ የምትባል የዚች የሐምና እህት ናት። እሷ አሉ ይህንን ጉዳይ ስትሰማ መናገር የነበረባት ያው የእሷ ተፎካካሪ መናገር የነበረባት እሷ ናት። አላህን ስለምትፈራ ስለ አይሻ ስትጠየቅ አሕሚ ሰምዒ ወበሰሪ አለች። ወራዕ ተቅዋ ስላላት እኔ ጆሮዬንና ምላሴን መጠበቅ ፈልጋለሁ አለች። አይኔንም መጠበቅ ፈልጋለሁ። መጨረሻ ላይ አላህ አይሻ ረዲየላሁ ዐንሃ ወአርዳሃ በዚህ ሁኔታ ነፃ ወጣት። እንዳለው ጊዜው አጭር ነው፣ ግን አይሻ ረዲየላሁ ዐንሃ ወአርዳሃ በዚህ በጥሩ ሁኔታ ለረጅም ዓመት ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ወደ 40 ዓመት እንደኖረች ነው የሚወራላት። የሞተችው በሂጅራ በ56ኛው ዓመት ነው። እድሜዋ 67 ነበር አሉ ስትሞት። እንደሚታወቀው አይሻ ረዲየላሁ ዐንሃ ወአርዳሃ በህይወቷ በምትኖርበት ሰዓት ሐያ ስላላት አሉ ሐያ ስላላት አቡበክር ነቢ ዓለይሂ ሰላቱ ወሰላም ቤቷ ውስጥ ከተቀበሩ በኋላ ሶስተኛ መቶ የተቀበረው ማን ነው? ዑመር ረዲየላሁ ዐንሁ ወአርዳህ ነው አይደለም? ድሮ አለች ቤቷ ውስጥ ስትቀመጥ ሂጃቧን ታስቀምጥ ነበር አለች። ያው በቀብር ውስጥ ቢኖሩም ማለት ነው። አባቴ ነው ባሌ ነው ብላ ማለት ነው። ዑመር ከተቀበረ በኋላ አለች حياء من عمر፣ ከዑመር ከማፈር የተነሳ አንድ ቀን ያለ ሂጃብ ተቀምጬ አላውቅም አለች። ቤቷ ውስጥ ስላሉ ማለት ነው። ጀናዛ የሞተ እኮ ነው። ይሄን ያህል ክብር ያላት ሰሃቢያ ናት። ከዚህ በኋላ አሉ ትላልቅ ዑለማዎች እነ ኢብኑ ተይሚያ وغيرهم من العلماء ካሁን በኋላ አሉ ይሄ አያ ከወረደ በኋላ አኢሻ እንደዚህ ናት እንደዛ ናት ብሎ የተናገረ كافر በአላህ የከፈረ ነው፣ ምንም አይነት شك የለውም ይላሉ። ምክንያቱም አላህ ነፃ ካወጣት በኋላ ማለት ነው። هذا والله أعلم። በሰማነው የምንጠቀመው አላህ አድርገን። والسلام عليكم ورحمة الله وبركاته።